በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዘላለም ሥላሴ። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችን ላይ በየጊዜው ሳይቋረጥ የሚሰጠውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ መልእክታችንን በትጋት የምትከታተሉ ኦርቶዶክሳውያን የተዋሕዶ ሃይማኖት ልጆች፣ የዚህ መንፈሳዊ ፕሮግራማችን አባላት ሁላችሁም አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የተከበረና የተቀደሰ ሰላምታ አቀርብላችኋለሁ። ለዚህ ለተቀደሰው መንፈሳዊ ፕሮግራማችንና ይልቁንም ኅዳር 12 ቀን በየዓመቱ በታላቅ መንፈሳዊ ሥነ ሥርዓት ለምናከብረው የመልአኩ የተራዳኢው መልአክ የቅዱስ ሚካኤል ዓመታዊ በዓል ስላደረሰን ስላደረሳችሁ ክብርና ምስጋና ለሱ ይሁን። እግዚአብሔር ቸርነቱና ምሕረቱ ብዙ የሆነ እኛን ከመውደዱ የተነሳ ከእኛ በጎነትና ከጽድቃችን ብዛት የተነሳ ሳይሆን በቸርነቱና በምሕረቱ ዘመናትን እያቀዳጀ በመዓልትም በሌሊትም ጠብቆቱ ሳይለየን ይህንን የፈተና ጊዜ ይህንን መከራ የበዛበትን ጊዜ ሁሉ እንድናልፈው ያበቃንና የተቀደሰውን የእሱ ክብር የሚገለጥበትን በዓሉንም እንድናከብር በቤተ መቅደሱ ዘወትር እንድንመላለስ ቃሉን እንድንሰማ በሁሉ ነገር እንድንቀደስ የሚያደርግ እሱ ስለሆነ አሁንም በድጋሜ በዚህ በዘመናችን በሕዝባችን በወገናችን በሀገራችን ዙሪያ ከበዛው ፈተናና መከራ ሁላችንም ጠብቆ እዚህ ዕለት ስላደረሰን የዚህኑ ታዳጊ ተራዳኢ መልአክ ዓመታዊ በዓልም እንድናከብር ስለረዳን በድጋሜ ክብርና ምስጋና ለባለቤቱ ይሁን። ወጸራይነ ኀበ እግዚአብሔር ወሰምዐ እግዚአብሔር ቃለነ ወፈነወ መልአኮ ወአውፅአነ እምግብፅ። ወደ እግዚአብሔር በጮህነ ጊዜ ድምፃችንን ሰማ፣ መልአኩን ሰዶ ከግብፅ አወጣን። ኦሪት ዘኍልቍ ምዕራፍ 20 ቁጥር 16 ላይ የሚገኝ ኃይለ ቃል ነው። በዚህ ኃይለ ቃል መነሻነት እግዚአብሔር ቢፈቅድና ቢወድ ዛሬ ኅዳር 12 ቀን ስለምናከብረው የመልአኩ የቅዱስ ሚካኤል በዓል አስመልክተን አጠር ያለ መልእክት ወደ እናንተ ይዘን ስለቀረብን ሁላችሁም በትሑት ሰብእና በነቂሃ ልቦና ሆናችሁ ትከታተሉት ዘንድ በእግዚአብሔር ስም አደራ እላችኋለሁ። እንግዲህ ለትምህርታችን መነሻ ያደረግነውን ኃይለ ቃል ሁላችንም እንደሰማነው ወደ እግዚአብሔር በጮህን ጊዜ ድምፃችንን ሰማ፣ መልአኩን ልኮ ከግብፅ ባርነት፣ ከግብፅ ስቃይ፣ ከግብፅ መከራ፣ ከግብፃውያን መገፋት፣ ከግብፃውያን ባርነት አወጣን። ማንን ልኮ? የእግዚአብሔር መልእክተኛ የሆነውን፣ የእግዚአብሔር ወዳጅ የሆነውን፣ ከእኛ ልመናንና ጸሎትን ምስጋናን ወደ እግዚአብሔር የሚያደርስ፣ የእግዚአብሔርን ቸርነት ምሕረት መግቦት ጠብቆት ወደ እኛ የሚያመጣ፣ ለእኛ የሚራዳን፣ የሚታደገን፣ የሚያማልደን መልአኩን ቅዱስ ሚካኤልን ልኮ በግብፅ ከደረሰብን መከራ ሁሉ አወጣን። እግዚአብሔር የሰውን ጩኸት ይሰማል። እግዚአብሔር የሰውን ልቅሶ ይመለከታል። እግዚአብሔር የወዳጆቹን መገፋት፣ በባርነት መቀጥቀጥ፣ የወዳጆቹን ስቃይና መከራ ሁሉ ይመለከታል። እግዚአብሔር እኛን ከመውደዱ የተነሳ ለእኛ ለልጆቹ የሚራራ አምላክ ከመሆኑ የተነሳ በስቃያችንና በመከራችን ሁሉ ፈጥኖ ለመድረስ ጊዜ የማይጨርስበት፣ ቀጠሮ የማያበዛ አምላክ ስለሆነ ምንም እንኳን አውቀንም ሳናውቅም በምንሰራው ኃጢአት፣ በምንሰራው ጥፋት መጠን እግዚአብሔር እኛን ቢቆጣን፣ እግዚአብሔር በእኛ ላይ ቢጨክን ከቶ የአጋንንት ከቶ የጠላቶቻችን ሁሉ መሳለቂያና መዘባበቻ ሁነን እንቀር ነበር። ከእኛ ኃጢአት የተነሳ፣ ከእኛ በደል የተነሳ፣ ከእኛ ጥፋት የተነሳ እግዚአብሔርን ቢጨክንብን፣ እግዚአብሔርን በጥፋታችን መጠን ቢፈርድብን ኑሮ መቼም ጊዜ በፊቱ ባልቆምን ነበር። መቼም ጊዜ ባልሰማን ነበር። መቼም ጊዜ ባላዳነንም ነበር። መቼም ጊዜ ጩኸታችንን ሁሉ ባልሰማን ነበር። ነገር ግን የሁሉ በደላችን የሁሉ ጥፋታችን እንዳለ ሆኖ እግዚአብሔር ደግሞ ልጆቹን ከኃጢአታቸው የተነሳ ሳይሆን ከእሱ ቸርነትና ምሕረት የተነሳ ሁልጊዜ ልጆቹን ለማዳን ለመታደግ ከመከራና ከስቃይ ሁሉ ለማውጣት የታመነ አምላክ ነው። ከዚህ የተነሳ ነው እንግዲህ በእስራኤል ዘንድ የነበረውን ጩኸትና የነበረውን ስቃይ የነበረውን መከራ የነበረውን ጩኸት የነበረውን ባርነት እግዚአብሔር ተመለከተና ሁልጊዜ ሰውን ለማዳንና ለመታደግ ከክፉ ነገር ሁሉ ከባርነት ሁሉ ነፃ ለማውጣት በፊቱ የሚላኩ ከዓይን ቅጽበት የሚፈጥኑ መላእክቱን ወደ ሰው ልጅ የሚልካቸው። እንግዲህ ዛሬም በዚህ በተነሳንበት ኃይለ ቃል የምናየው የዚህን የታላቁን መጋቤ ብሉይ የሆነውን የእስራኤል መሪያቸው፣ ታዳጊያቸው፣ አማላጃቸው ሆኖ በግብፅ ሀገር በስቃይና በሰቆቃው ከሚኖሩበት የባርነት ዘመን ነፃ እንዲያወጣቸው የተላከውን የቅዱስ ሚካኤልን ታዳጊነትና አማላጅነት እንመለከታለን። በዚህ በዓል እንግዲህ ስለ መልአኩ ስለ ቅዱስ ገብርኤል አማላጅነት እና ተራዳይነት፣ ስለ ሊቀ ነቢያት ስለ ሙሴ መሪነት እና ስለ እግዚአብሔር ቸርነት ሁሉ እንመለከታለን። መነሻ ያደረግነው ኃይለ ቃል እግዚአብሔር በግብፅ ምድር በባርነት የነበሩትን በዮሴፍ አማካኝነት በግብፅ ምድር የበዙትን እግዚአብሔር ታላቅ ሕዝብ ያደረጋቸውን የያዕቆብን ልጆች መልአኩን ልኮ ሙሴን ከመካከላቸው አስነስቶ እንዴት አድርጎ እንደታደጋቸው እንዴት አድርጎ እንዳወጣቸው እንመለከታለን። በዚህ ላይ የመልአኩ ተራዳይነትና ታዳጊነት የሙሴም በእግዚአብሔር ዘንድ የነበረውን ክብርና ባለሟልነት ወገኖቹን ለማውጣትም እግዚአብሔር እንዴት እንዳስነሳውና ሙሴን በፈርዖንና በግብፃውያን ዘንድ ታላቅ እንዴት እንዳደረገው ክብሩን እንዳበዛለት ግርማውን ሞገሱን ሁሉን እንዳደለው እግዚአብሔርም ደግሞ በማያምኑ በግብፃውያንና በማያምነው ልቡ በደነደነው በግብፅ ንጉሥ በፈርዖን ዘንድ ክብሩ እንዴት እንደተገለጠ እሱ እውነትም የግብፃውያንም ሆነ የእስራኤል ዘሥጋ አምላክ እንደሆነ የፍጥረታት ሁሉ ፈጣሪ የፍጥረታት ሁሉ ባለቤት ሰራይ መጋቢ እንደሆነ የእግዚአብሔር ክብር በዚያ ላይ መገለጡን በዚሁ በዓል እናያለን ማለት ነው። እንግዲህ አብዝተን በስፋት ብዙ ነገር ለመናገር ጊዜ ያጥረናል፣ ትምህርታችን ይበዛብናል፣ ይሰፋብናል። እናንተ ደግሞ ከበዓሉ በረከትን ለመካፈል የበዓሉን ክብር ለማወቅ የምትከታተሉ ወገኖቼ ትዕግስት አጥታችሁ ሳትከታተሉት እንዳትቀሩ መልእክታችንን ማሳጠር የግድ ይሆናል። እንግዲህ ኅዳር 12 ቀን የሚከበረው በዓል በሁለት ዋና ዋና ምክንያቶች ነው። አንደኛው ለትምህርቴ መነሻ ባደረኩት ኃይለ ቃል እንደተገለጸው እስራኤልን ከግብፅ ምድር ከባርነት ዘመን በቅዱስ ሚካኤል ተራዳይነትና ታዳጊነት በሙሴ መሪነት ነፃ ያወጣበት ወደ ምድረ ርስት እንዲገቡ ያስቻለበትን፣ ሁለተኛው ደግሞ ዛሬ የቅዱስ ሚካኤል በዓለ ሲመቱ ነው። ይሄኛውን እናስቀድመው ባጭር። ቅዱስ ሚካኤል ከሰባቱ ሊቃነ መላእክት አንዱና ዋነኛው ነው። ሰባቱ ሊቃነ መላእክት አሉ። 99ኙን ነገደ መላእክት ተከፋፍለው የሚመሩ በእግዚአብሔር ዘንድ የተሾሙ ታላቅ ክብር ያላቸው መላእክት አሉ። ከነዚህ ከሰባቱ ሊቃነ መላእክት የመጀመሪያውን ማዕረግ የያዘ የመጀመሪያው የክብር ተሿሚ ቅዱስ ሚካኤል ነው። እሱ የተሾመባቸው ነገዶች አሉ፣ የተሾመባቸው ከተማዎች አሉ። ሁላችንም እንደምናውቀው ለመላእክት ሶስት ዓለማት አሉ፣ ሶስት ሰማያት አሉ። በሶስቱ ሰማያት ነው የሚኖሩት። በከተማ እነዚህን ሶስቱ ሰማያት ተከፋፍለው ከዚህ ቀደም ስለ መላእክት ተፈጥሮና ስለ መላእክት አኗኗር፣ ስለ መላእክት አገልግሎት በተነጋገርንበት ትምህርታችን በስፋት መግለጻችንን እናስታውሳለን። ወደዚያው መለስ ብለንም ማየት ይቻላል ማለት ነው። ዛሬ ታዲያ የቅዱስ ሚካኤል በዓለ ሲመቱ ይባላል። እንግዲህ የእሱ የሚታወቅበት የተሾመባቸው መላእክት በእሱ ስር ያሉትን መላእክት ሰይፍ ከእጃቸው የማይለይ በፍጥረታት ሁሉ ጠባቂ ተደርገው የተሾሙ ሰውንና ለሰው የተሰጠውን ጸጋ ትልቅ ስጦታ ሁሉ የሚጠብቁ ማንም ስልጣን እንዳይኖረው ሁሉ የመጠበቅ ኃላፊነት የተሰጣቸው መላእክት አለቃቸው ቅዱስ ሚካኤል ነው። እንደ እሳት የሚንቦገቦግ የመብረቅ ብልጭታ የሚመስል ነበልባል ያለው ድምፁም እንደ ክረምት ነጎድጓድ ሁሉ የሚያስፈራ ልብን የሚያረድ ሰይፍ የተሰጣቸው ግርማ የተሰጣቸው መላእክት አለቃቸው ቅዱስ ሚካኤል ነው። ታዲያ የሰው ጩኸትና ልመና ወደ እግዚአብሔር እንዲደርስ ሁልጊዜ አይደለም ለሰው ልጅ ቀርቶ ለእንስሳት ለአራዊት ሁሉ ምሕረትን ቸርነትን የሚያመጣ አብዛኛዎቹ መላእክት እንዲህ አይነት ተሰጥኦ እንዲህ አይነት ጸጋ የተሾሙበት ዋና ምክንያት የሚያገለግሉበት ዋናው ምክንያት ሁልጊዜ በዙፋኑ ዙሪያ ሁነው እግዚአብሔርን የሚቀድሱ የሚባርኩ ከሰው ጽድቅ ሲጎል ከሰው ምስጋና ሲጎል ሁሉ ምስጋናውን አትርፈው አብዝተው ዘወትር ተግተው የሚያገለግሉ የሚቀድሱ የሚያመሰግኑ ቅዱሳን መላእክት ናቸው። አዎ እኛ ሁልጊዜ ብናመሰግንም ወደ እግዚአብሔር ብንጮህም ከነ ኃጢአታችን ከነ በደላችን በጎሰቆለ ሕይወት ውስጥ ሆነን በድፍረት ነው ጽድቃችንን የመርገም ጨርቅ ሆነ እንደተባለው። ቅዱሳን መላእክት ግን ዳግም ኃጢአት የሚያስፈራቸው አይደሉም። አንድ ጊዜ በራሳቸው ክደት የወደቁ ነገደ ሳጥናኤል አሉ። ከነሱ ውጭ የሆኑ ቅዱሳን መላእክት ሁልጊዜ የእግዚአብሔር ምስጋና በዝቶላቸው ክብሩ በዝቶላቸው የሚኖሩ ናቸውና እንግዲህ መልአኩ ቅዱስ ሚካኤል የተሾመበት አንደኛ ከነዚሁ ከሰባቱ ሊቃነ መላእክትና ከ99ኙ ነገደ መላእክት ጋር ሁነው ሳጥናኤልና ተከታዮቹ የእግዚአብሔርን ሀልዎትና ፈጣሪነት በካዱ ጊዜ ይልቁንም ዲያብሎስ ወይም ደግሞ ሳጥናኤልን የፈጠርኳችሁ ብሎ ራሱ ፈጣሪ ለመሆን በድፍረት በተናገረ ጊዜ በነገደ መላእክት በተደረገው ጦርነት ወይም ሰልፍ ትልቁን ኃላፊነት የተወጣ ቅዱስ ሚካኤል ነው። በዚህ ዕለት ይህንን ሰባተኛ የስልጣን ማዕረግ ከሰው ሳይሆን ከእግዚአብሔር ዘንድ ተሹሟልና ነው። ብዙ ሀብታት ተሰጥተውታል። በአሰርቱ አርባዕቱ ትንብለናከ በ14ቱ አው በተሰጡህ የማስታረቅ፣ የማማለድ፣ የመታደግ፣ የመራዳት ሀብታት ይቅር በለን ነው። አዎ 14 ስጦታዎች ወይም ሀብታት ምን እንደሆኑ ዛሬ ሳይሆን ከዚህ ቀደምም ለማመላከት ተሞክሯል። ወደፊትም እነዚህን በሚመለከት ልንነጋገር እንችላለን። እንግዲህ የዛሬው የመጀመሪያው የቅዱስ ሚካኤል በዓል የሚከበርበት እሱ ከነገደ መላእክት ከተሾሙት ሰባቱ ሊቃነ መላእክት የመጀመሪያውን ማዕረግ ይዞ የተሾመ ሁልጊዜ በሰውና በእግዚአብሔር መካከል የቆመ የእኛን የሰው ልጆችን ልመናችን፣ ጸሎታችን፣ መስዋዕታችን የሚያሳርግ ቅድመ እግዚአብሔር የሚያደርስ የእግዚአብሔር ቸርነትና ምሕረት ደግሞ እንዲበዛልን ዘወትር ስለኛ የሚማልድ የሚታደግ በምድር ላይ እንዳንጠፋ ሁሉ በዘመናችን በየጊዜያችን የሚመጡትን እኛ የማናውቃቸውን በእሱ ዘንድ የሚታወቁትን መከራዎች፣ ፈተናዎች፣ ጥፋቶች ሁሉ እንድናልፍ እንድንሰወር የሚታደግ መልአክ የሆነበት ይህንን ሁሉ ሀብታት የተቀበለበት ነው። አዎ እና እንግዲህ እነዚህ 14ቱ ልመናዎቹ ምን እንደሆኑ ሌላ ጊዜ በ14ቱ ልመናህ ምልጃህ በታላቅ ልዕልናህ በሚያስደንቅም ትሕትናህ ሚካኤል ትለመነን ዘንድ ትለምንልን ዘንድ ማለድህልን የሚል ቃል እናገኛለን። ስለሱ ክብር የተናገሩ ብዙ ቅዱሳን አባቶቻችን ስለ ቅዱስ ሚካኤል ስለ በዓለ ሲመቱ ብዙ ጽፈዋል። እንግዲህ ይህን ባጭሩ በዋናነት ሚካኤል ያን ጊዜ በነገደ መላእክት መካከል ማን ፈጠረን፣ ከየት መጣን፣ እንዴትስ ተገኘን፣ አለቃችንስ፣ መሪያችንስ፣ ፈጣሪያችንስ ማን ነው የሚል ክፉ ሐሳብ በመካከላቸው ተነስቶ በነበረው ሁከት እንግዲህ ዲያብሎስና ተከታዮቹን ተዋግቶ ወደ ጥልቁ ካወረዱት መላእክት ዋናው ቅዱስ ሚካኤል ነውና ወደፊትም የአውሬው መንፈስ 666 ሐሳዊ መሲህ በሚመጣ ጊዜ የጥፋት ሰልፍ በሚደረግ ጊዜ ስለኛ የሚዋጋው መልአኩ ቅዱስ ሚካኤል ነውና የዚህ ሁሉ ባለሀብት መልአክ እንደሆነ የተሾመበት ቀን ነው እና በዓሉን የሚያከብሩ ካህናት ብቻ ሳይሆኑ የእግዚአብሔር ልጆች በክርስቶስ ክርስቲያን በወልድ ውሉድ ተብለው በቤቱ በልጅነት መንፈስ የሚኖሩ ሁሉ ዛሬ ሚካኤል የሚከበርበትን ምክንያት በግልጽ ማወቅ ስላለባቸው ባጭሩ ስለ በዓለ ሲመቱ ይህን ካልን ይበቃናል። በሁለተኛ ወደ ተነሳንበት ወደ ቀደመው ነገር እና ወደ ዋናው ነገር ስንመለስ እውነትም መላእክት ሁልጊዜ ሰውን ከማስታረቅ፣ ሰውን ከማማለድ፣ የሰውን ልጅ ከመርዳትና ከመታደግ የማይቋረጥ አገልግሎት ስላላቸው እንግዲህ በቅዱስ መጽሐፍ ታሪክም በሰው ልጅ ታሪክ ስለደረሰው ስቃይ መከራ ስናስብ እስራኤል ዘሥጋ በግብፅ ምድር የደረሰባቸው የ430 ዘመን የባርነት ጊዜ ነው። ትልቁና እጅግ ዘግናኝ የባርነት ዘመን የሚባለው።
እንግዲህ ነቢየ እግዚአብሔር ሊቀ ነቢያት ሙሴም የሕጉን መጽሐፍ ሲጽፍ ስለ ወገኖቹ እሱም የዓይን ምስክር ስለሆነበት በዋናነት መሪ ስለሆነበት ታሪክ ሲጽፍ ነው። እንግዲህ እስራኤላውያን በግብፅ ምድር በባርነት በመቃተት ላይ እያሉ ያ የባርነት ጭቆና፣ ያ የባርነት ስቃይ፣ ያ ዘግናኝ የሆነው የመከራ ጊዜ ያልፍ ዘንድ ወደ እግዚአብሔር አጥብቀው መጮኻቸውንና እግዚአብሔር አምላክም የልጆቹን የእስራኤል ዘሥጋን ጩኸት እንዴት እንደሰማና እንግዲህ ከዚያ ባርነትና ከዚያ መከራ ከዚያ ስቃይ ሕይወት ለማውጣት ደግሞ መልአኩን ቅዱስ ሚካኤልን እንደላከ ጽፎልናል። ይህ ኃይለ ቃል ይነግረናል ማለት ነው። የነገሩ መነሻ ባጭሩ ለዚህ ሁሉ የባርነት ዘመን የተዳረጉበትን ምክንያት ስናነሳ የያዕቆብ ልጆች 12 ናቸው። 11ኛው ልጅ ወይም ትንሹ የወንድሞቹ ብላቴናው ዮሴፍ ነው። ዮሴፍ ደግሞ ጥበበኛና ብልህ ልጅ ስለነበረ በጣም በአባቱ ዘንድ የሚወደድ የሚደነቅ ለብዙ ነገር የሚጠበቅ ነበረ። አንዳንድ ጊዜ አልፎ አልፎም ይህ ብላቴናው ሕፃን በውስጡ ተንኮል፣ እከይ፣ ክፋት ያላደረበት የእግዚአብሔር መንፈስ ወደ እሱ እየመጣ ወደፊት ስለሚሆነው የወንድሞቹ ሁሉ ታላቅና አለቃ እንደሚሆን በራእይ መልክ የሚታየውን ነገር በቅንነት ወንድሞቹ እየሰሙ ለአባቱ የሚነግር ስለነበረ ወንድሞቹ ሁሉ ለእሱ ተገዥ እንደሚሆኑ ያየውን በራእይ መልክ የተገለጸለትን ለአባቱ ይናገር ነበር። አባቱም ነገሩ እየገባው ምናልባት ወንድሞቹ በምቀኝነት ተነስተው እንደ ዓይን ብሌን የሚያየውን ያን ብላቴና እንዳያጠፉበት ሁሉ ይፈራና ይሳቀቅ ነበር። እንደፈራው አልቀረም። ወንድሞቹ በበረሃና በምድረ በዳ በግ እየጠበቁ ባሉበት ሰዓት ለወንድሞቹ በታናሽነቱ ታዞ ምግብ እንዲያደርስ በተላከ ጊዜ ሰይጣን ክፉ ነገር አሳስቧቸው ምንድን ነው ይህንን ብላቴና ቀበሮ በላው ወይም ጫካ ውስጥ ያሉ አራዊት ወሰዱት፣ ጉድጓድ ውስጥ በሉት ብለን ማመካኘት እንችላለንና እንሽጠው ብለው በጭካኔ ወንድማቸውን ይሁዳ ፈጣሪውን አሳልፎ ለ30 ብር ለአይሁድ እንደሸጠ ሁሉ እንዲያውም የይሁዳ የመጀመሪያው ምሳሌ የሆነው ወንድማቸውን በጭካኔ ብላቴናውን ዮሴፍን ወደ ግብፅ ለሚሄዱ ለአማሌቃውያን ነጋዴዎች ሽጠውታል። ያውም በትልቅ ብር አይደለም፣ በ20 ብር። እንግዲህ ሰማይና ምድርን የፈጠረ የፍጥረታት ሁሉ ባለቤት መድኃኔዓለም የተሸጠው ለ30 ብር አይደል? ዮሴፍንም እንደዚህ ሽጠውታል። ከዚያ ደግሞ እነዚህ በሰው ባርነት ወይም ደግሞ ሰውን በባርነት የመሸጥ የመለወጥ የንግድ ስራ የተሰማሩ አማሌቃውያን ይህንን ብላቴና ወስደው ለግብፅ ነጋዴዎች ሽጠውታል። ወንድሞቹ በ20 ብር ለእስማኤላውያን ሸጡት። እነርሱም ዮሴፍን ወደ ግብፅ ወሰዱት። አዎ፣ እነዚህ የሚዲያ ሰዎች ዮሴፍን በግብፅ ለፈርዖን ጃንደረባ ደግሞ ለዘበኞቹ አለቃ ለሆነው ለጲጥፋራ ሸጡት። እንግዲህ ዮሴፍ በዚህ አይነት መልክ ተሽጦ ወደ ግብፅ ሀገር ገብቶ ለሁለተኛ ጊዜ ደግሞ እነዚህ እስማኤላውያን ነጋዴዎች የግብፁ ንጉሥ የፈርዖን ቢትወደድ ለሆነው ለጲጥፋራ ሽጠውት በዚህ በጲጥፋራ ቤት በአገልጋይነት፣ በባርነት፣ በጠጅ አሳላፊነት የሚኖር ሆኗል። እንግዲህ በአጭሩ ዮሴፍ ብዙ መከራና ስቃይ፣ ብዙ የባርነት ግፍ የደረሰበት ቢሆንም እግዚአብሔር ግን ከዮሴፍ ጋር አብሮ ወደ ግብፅ ምድር ስለገባ የዮሴፍን ክብር እግዚአብሔር ስላበዛ በዚያው በጲጥፋራ ቤት በአገልጋይነት እያለ፣ በባርነት እያለ፣ በጠጅ አሳላፊነት እያለ ዮሴፍ የሚያያቸው ራእዮች፣ የሚተረጉማቸው ህልሞች ሁሉ በሀገሩ ታላላቅ ሰዎች ሳይቀር የሚያስደንቀው ሆነ። ህልም ተርጓሚ ሆነ። ይሄ ጸጋውና የተቀባይነቱ እያደገ መጥቶ እንዲያውም ፈርዖን በመንግስቱ ዙሪያ ታላቅ ህልም አይቶ ራእይ አይቶ በታወከ ጊዜም ያንን ማንም የግብፅ ጠንቋይና አስማተኛ ሊፈታው ያልቻለውን ህልም ሁሉ የሚተረጉም ሆኗል። ከዚያን በኋላ ይሄ ባለ ራእይ፣ ይሄ ማስተዋልና ጥበብ የተሰጠው ሰው ለሀገራችንም የሚጠቅም ነው። ምንም እንኳን ዕብራዊ ቢሆን እስራኤላዊም ቢሆንም አስተዋይና ጥበበኛ ስለሆነ በአእምሮ በአስተሳሰቡ በተሰጠው ጸጋ እንጠቀምበት ብለው እንዲያውም የንጉሱ ባለሟል ሆኖ በትልቅ ኃላፊነት ተሹሟል። ብዙ ሰው በማይታመንበት የሀገሩ ሰዎች እንኳን በማይታመኑበት ታላቅ ኃላፊነት ተሹሟል። ከዚህም በኋላ እንግዲህ ታሪክ ራሱን ይደግማል። መቼስ እኛ የዘራነውን እናጭዳለን፣ ክፉ ለራስ ነውና ጉድጓዱን አርቀህ አትቆፍረው፣ ምናልባት የሚገባበት አይታወቅም፣ አንተም ልትገባበት ትችላለህ ይላሉ አባቶቻችን። ከጊዜ በኋላ ረሃብ በከነዓን ምድር ጸናና ያዕቆብና ልጆቹም ተራቡና በሀገራቸው ላይ የመጣው ረሃብ በዚያ ምድር የማያኖራቸው ሆነና የሚለብሱት የሚቀምሱት የሚልሱት ነገር አጡና ከዚያን በኋላ አባታቸው በዕድሜ ቢሸመግልም ተንቀሳቅሶና እንደነሱ ተሯሩጦ ወደ ሌላ ሀገር ተሰዶ መሄድ የማይችልበት ደረጃ ስለደረሰ እነሱ ግን ሳይወዱ በግድ ባላሰቡት መንገድ ተነስተው ወደ ግብፅ ተሰደዱ። በግብፅ የሚበላ የሚጠጣ ሁሉ ለመፈለግ በሚባዝኑበት ሰዓት በጭካኔ በ20 ብር ለነጋዴ የሸጡትን ወንድማቸውን በዚያ በግብፅ ምድር ባለስልጣን ሆኖ፣ አዎ በኢኮኖሚው ላይ፣ በሀገሪቱ ኢኮኖሚ ላይ፣ በሀገሪቱ ሀብት ላይ የተሾመ ሚኒስቴር ሆነው ነው ያገኙት። ማንን? የሸጡትን ወንድማቸውን። የሸጡትን ወንድማቸው። ሁልጊዜ በእግዚአብሔር በኩል ያልተወሰነ ነገር፣ በእግዚአብሔር ያልተፈቀደ ነገር፣ ሰዎች ጉድጓድ ቢምሱልን፣ ክፉ ነገር ቢቀጥሩብን፣ የፈለጋቸውን ነገር ሁሉ ቢያሴሩብን፣ ማን ስለጠበቀን? እግዚአብሔር ስለጠበቀን አንጠፋም። በዚህ ምክንያት ዮሴፍ ወደ ባርነት ምድር በተሸጠበት ሀገር ታላቅ ባለስልጣን ሆነው አገኙት። ስለዚህ እሱ ግን እንደነሱ ጥፋትን ሳያስብባቸው እንዲያውም ያንን ስለሱ ዘወትር በማልቀስ ዓይኖቹ የደገደጉትን ልቡ በሐዘን የተሰበረውን አባቱን አምጡልኝ ብሎ ባጭሩ ተቀበላቸው። ስለ ክፋታቸው፣ ስለ ክፉ ድርጊታቸው በጎ ነገርን መልካምነትን አሳያቸውና አባቴንም አምጡልኝ፣ በዚህ ሀገር ለእናንተ ሀገር ተሰጥቷችሁ የምትፈልጉት ነገር ሁሉ ተሟልቶላችሁ ትኖራላችሁ።
በትክክልም ስለ እኔ የሚያለቅሰውን አባቴን የሚያዝነውን በሐዘን ልቡ የተነካውንና የተሰበረውን አባቴን አምጣችሁ በዓይኔ አሳዩኝ ብሎ መለሳቸው። ያንን የሸመገለ አባታቸውን 12ቱ 11ዱ የያዕቆብ ልጆች ከነ ልጅ ልጆቻቸው ማለት ነው 70 ነፍስ ይለናል ወደ ግብፅ ምድር ወርደዋል። ከያዕቆብ ጋር የወረዱትን መጽሐፍ ቅዱስ ስንት እንደሆኑ ይነግረናል ማለት ነው። ብቻ እግዚአብሔር በባዕድና በስደት ምድርም ሰውን ይባርካልና ከወዳጆቹ ጋር ይሆናልና በዚያ በግብፅ ምድር በዮሴፍ አማካኝነት ያዕቆብና ልጆቹን ታላቅ አደረገ እግዚአብሔር። ክብርና ምስጋና ለሱ ይሁን። አዎ ከያዕቆብ ጋር ወደ ግብፅ የገቡት የእስራኤል ልጆች ስሞች እነዚህ ናቸው ብሎ ስማቸውን ይዘረዝራል። በኦሪት ዘጸአት ምዕራፍ 1 ከቁጥር 1 ጀምሮ ስንግበር፣ አዎ በዚያም እንዴት እንደበዙ እንደተባዙ፣ አዎ እንዴት እግዚአብሔር እነሱን ታላቅ ሕዝብ እንዳደረጋቸው ይነግረናል። አዎ ከያዕቆብ ጉልበት የወጡት ሰዎች ሁሉ 70 ነፍሶች ነበሩ ይለናል። እንግዲህ ወደ ግብፅ ምድር የገቡ ወደ 70 ነፍሳት 70 ሰው ነው የገቡ እስከ ልጅ ልጅ ድረስ ማለት ነው። እንግዲህ ከኦሪት ዘጸአት ምዕራፍ 1 ከቁጥር 1 ጀምሮ እንግዲህ የዛሬውን ኅዳር 12 ቀን የምናከብረውን የእስራኤልን ከግብፅ ባርነት የመውጣት ታላቅ የእግዚአብሔር ሥራ በደንብ አድርጎ ይዘረዝራል። ቅድም የዮሴፍን መሸጥ ያነሳንበት ታሪክ የምናገኘው በኦሪት ዘፍጥረት ምዕራፍ 37 ከቁጥር 1 ጀምሮ በተከታታይ ስናነበው እስከ መጨረሻው ምዕራፍ ድረስ ከኦሪት ዘፍጥረት ምዕራፍ 37 ከቁጥር 1 ጀምሮ ኦሪት ዘፍጥረት እስከሚያልቅ ድረስ ይሄኑ ታሪክ ከዚሁ ጋር ተያያዥነት ያለው ቀጣይነት ያለውን ታሪክ እናገኛለን። እንግዲህ ያዕቆብና ልጆቹ በዚያው ምድር ምንም ከቃል ኪዳን ምድር የሄዱ ስለሆነ በዚያ በ430 የባርነት ዘመን የነበሩ ታላላቅ አባቶቻቸውን አጽማቸው ሳይቀር ወደ ምድረ ርስት በገቡ ጊዜ አፍልሰው ወስደዋል። ታሪክ የሚነግረን ይሄ ነው። የሆነ የሆኖ ግን ከታላቁ ሰው ከያዕቆብ ጀምሮ ብዙ ምሳሌ የተመሰለለት ትንቢት የተነገረለት ነው። ለክርስቶስ መወለድ ምሳሌ የሆነ ነው። እንግዲህ የዘር ሐረጉ አብርሃም፣ ይስሐቅ፣ ያዕቆብ እያልን ከዚያ በኋላ እነ ዮሴፍ እነ ይሁዳ እንግዲህ የክርስቶስ 12ቱ ሁሉም ለክርስቶስ ልደት የዘር ሐረግ ዋና አምዶች ናቸው፣ ምሰሶዎች ናቸው። የሚጠቀሱበት አለ። ሊቃውንተ ቤተ ክርስቲያን በትርጓሜ መጻሕፍትን በልዩ ልዩ መጻሕፍት ሁሉ በቅዱስ መጽሐፍም የክርስቶስ የዘር ሐረግ በትንቢት ሲነገር በምሳሌ ሲመሰል መነሻዎች መሰረቶች ናቸው ለማለት ነው። ስለዚህ ወገኖችን ቸላ ያላለ በጥፋታቸው ሁሉ ያልተስማማ ቸር አምላክ እግዚአብሔር መልአኩን ላከን። በግብፅ ምድር የበዙትን እስራኤልን ያኔ ዮሴፍ በግብፃውያንና በፈርዖን ዘንድ ባለሟል ሆኖ እሱን ከመውደዳቸው ከማክበራቸው በሱ ጥበብ በሱ ልዩ ስጦታና ጸጋ የሚደነቁበት ግብፃውያንና በዘመኑ የነበረው ፈርዖን ወገኖቹን ሁሉ በተፈለገው መንገድ በግብፃውያን ሀገር ካሉት ዜጎች እኩል ባለመብት ሆነው እንዲኖሩ ሙሉ የመብት ፈቃድ ተሰጥቷቸው እየኖሩ በነበሩበት ሰዓት ያንን የዮሴፍን ታላቅነትና የዮሴፍን ክብር የማያውቅ ሌላ ፈርዖን ተነሳ ይለናል። መቼስ ዮሴፍ ማን እንደሆነ ታሪኩን ሳይሰማ ሳይነገረው ቀርቶ አይደለም፣ ላለማወቅ የፈለገ ማለት ነው። በየዘመናችን የሚገጥመን ፈተና ይሄ ነው። የነበረውን መልካምነት የነበረውን በጎነትና ታላቅ የሆነውን ታሪክ ለማጥፋት የሚፈልግ በልቡ ክፉ ሐሳብ የሚያስብ ክፉ ሰው በተነሳ ጊዜ መልካሙን ነገራችንን ያጠፋል፣ ታሪክ ያበላሻል። ስለዚህ የፈርዖን ባለሟል የሆነውን ዮሴፍን የማያውቅ ሌላ ፈርዖን ተነሳ። ፈርዖን የሚለው ስም በግብፃውያን ነገስታት ዘንድ ምንድነው? የንግስና ስማቸው ነው። አውግስጦስ ቄሳር እንደምንለው ፈርዖን የሚለው ነገር ወይም በእኛ ሀገር ምንድነው በነገስታት ዘመን አጼ ወይም ደግሞ ጃንሆይ እንደምንለው ነገር ሁሉም የሚሾሙት በፈርዖን ቤተ መንግስት ፈርዖናውያን ይባላሉና ፈርዖን የሚለው ስም የክብር ስማቸው። ስለዚህ ሌላ የተተካው የግብፅ ንጉሥ ፈርዖን ዮሴፍን ቢያውቀውም እንኳን ላለማወቅ ፈለገና እንግዲህ በዮሴፍ አማካኝነት በግብፅ ምድር እንዲኖሩ የተፈቀደላቸውን እስራኤልን ሊያጠፋቸው ተነሳ። ሕዝቦቹም በምቀኝነት ተነሱ። ሰይጣን ብቻ በነገሩ ላይ ተባበረ። ስለዚህ ምንድን ነው ያሉት? በሀገራችን ላይ በዙ፣ ኃያላን እየሆኑ መጡ፣ ሀብት ንብረት አፈሩ፣ ከእኛም አቅም በላይ እየሆኑ መጡ። ስለዚህ እነዚህን መውጫ መግቢያ እናሳጣቸው፣ ግፍንና መጽን መከራን ባርነትን በእነሱ ላይ እንጫን ብለው መከሩ። ከተራ ሕዝብ እስከ ባለስልጣን ድረስ። እንግዲህ ይህንን ታሪክ በኦሪት ዘጸአት ምዕራፍ 1 ጀምሮ ስናነበው እስከ ምዕራፍ 12 ይዘልቃል። የግብፃውያን የባርነትን ዘመንና እንዴት ከባርነት እንደወጡ እንዴት 40 ዘመን እንደተጓዙ ሁሉ እነዚህ ምዕራፎች ይነግሩናል። ከዚህ በኋላ መልአኩን ልኮ እንዲያወጣቸው ምክንያት የሆነው በመካከላቸው እግዚአብሔር ያስነሳው ሙሴ ነው። ሙሴ የወገኖቹን መከራና ስቃይ ተመለከተ፣ አየ። እግዚአብሔር ስለ ወገኖቹ ዝም የማይል አምላክ እንደሆነ ተመለከተ። ስለዚህ እግዚአብሔር ቢፈቅድ በባርነት የሚኖሩትን ወገኖቹን እንዴት እንደሚያወጣቸው ሙሴ አሰበ። የእሱን የራሱን ድርሻ ደግሞ ማድረግም ስላለበት በዓይኑ እየተመለከተ ግፋቸውን መከራቸውን እያየ ዝም ማለትን ሳይወድ የራሱን የሚችለውን ሁሉ ማድረግ እንዳለበት ሁሉ ወስኖ ይህ ታላቁ ነቢይ ሙሴ ሞትም ቢመጣ መታሰርም ቢመጣ ሌላም መከራ ቢመጣ ሁሉ በጸጋ ለመቀበል ራሱን አዘጋጅቶ ስለ ወገኖቹ ቆመ። ከዚህ በኋላ ሙሴንም ሆነ እስራኤልን የሚረዳቸው፣ የሚመራቸው፣ የሚታደጋቸው፣ የሚያማልዳቸው መልአክ ስለሚያስፈልጋቸው መልአኩን ቅዱስ ሚካኤልን ላከው። ለምን? የግብፃውያን ስቃይና መከራ ጩኸታቸውንም እግዚአብሔር ተመልክቷል። ርእየ ርኢኩ ሕማሞሙ ለሕዝብየ ወሰማይኩ ገአሮሙ ወወረድኩ ከመ አድኅኖሙ። የሕዝቤን መከራና ስቃይ፣ ሰቆቃው፣ ልቅሶ፣ ጩኸት፣ ግፍና ባርነት ተመለከትኩኝ፣ ጩኸታቸውንም ሰማሁ። አዎ አድናቸውም ዘንድ ወደ እነሱ ወረድኩ። በኦሪት ዘጸአት ምዕራፍ 3 ቁጥር 7 እና በሐዋርያት ሥራ ምዕራፍ 7 ቁጥር 34 ላይ ይህን ቃል እናገኛለን። እንደዚህ ነው ሰው በትክክለኛው መንገድ ወደ እግዚአብሔር ሲጮህ፣ ወደ እግዚአብሔር ሲለምን እግዚአብሔር የሰውን ጩኸት የሰውን ልመና ይሰማል። አዎ ዝምም የሚል አምላክ አይደለም። ሰው እንደሚገባው ሆኖ ከጮኸ፣ ካለቀሰ፣ ከለመነ እግዚአብሔር ይሰማል። ስለዚህ የሕዝቤን ጩኸት ሰማሁ ነው። ብዙ ያልተሰሙ ጩኸቶች ሊኖሩ ይችላሉ። ጩኸት የሚያሰማው ሰው እንደሚገባው ሆኖ ሊሰማ የሚችለው አምላክ ጩኸታችን እንዲሰማው በሚያስችል ሁኔታ ካልጮህን ያኔ እግዚአብሔር ያልሰማን፣ እግዚአብሔር ያልተመለከተን፣ እግዚአብሔር እኛን የጠላን፣ እግዚአብሔር እኛን የረሳን አድርገን ራሳችንን ሁሉ እንጠላለን። የሚገባን ጩኸት እግዚአብሔር ይሰማል። አዎ፣ ለተመልካቹ ጩኸት ለሚሰማው አካል ሊደርስ በሚያስችል ሁኔታ መጮህ ያስፈልጋል። እንኳን በእግዚአብሔር ዘንድ ይቅርና ታናናሽ በሆኑት ጊዜ በሚያሳልፋቸው ባለስልጣናት ዘንድ የምንጮኸው ጩኸት እንኳን እንደሚገባን ሆነን ካልጮህነ ተሰሚነት የለውም። አዎ፣ በእግዚአብሔር ዘንድ የማይታወቅ የማይሰማ ነገር ባይኖርም እንዳንሰማ የሚያደርገን ግን የኛው የራሳችን ችግር ስለሚሆን ሁሌ ሰው ልጅ ጩኸቱ በእግዚአብሔር ዘንድ ይሰማለት ዘንድ ምን መሆን እንዳለበት የታወቀና የተረዳ ነገር ነው። እንግዲህ እስራኤልንም ቢሆን የመረረ ልቅሶ እንዲያለቅሱ ጩኸታቸው ሁሉ እንዲበዛ ያደረጋቸው የባርነቱ ጽናት ነው። ግብፃውያን ዛሬ በሚገለጸው አይነት ብቻ ሳይሆን ለማሰብ በሚከብድ ለማየት በሚዘገንን ክፋትና አመፅን ያደረጉባቸው ሁሉ የባርነት ግፍ እጅግ ከአይምሮ በላይ ስለነበረ ባርነቱንና ስቃዩን መከራውን በጸጋ እንቀበል ቢሉም ሰው ሆኖ ስጋ የለበሰ ከቶ ሊሸከመው የማይችል የባርነትና የግፍ አይነት ስለሆነ የደረሰባቸው ያኔ ምን አይነት ልቅሶ ምን አይነት ጩኸት እንደ ጮሁ ይነግረናል። አዎ፣ በዚያን ዘመን ሴቶች በእርግዝናቸው ጊዜ ሳይቀር ጡብ እንዲያንቦለቡሉ፣ ጭቃ እንዲረግጡ፣ እንጨትና ድንጋይ እንዲሸከሙ፣ ውሃ እንዲቀዱ ነበር ያደርጓቸው ነበር። የመውለጃቸው ጊዜ በደረሰም ጊዜ በዚያው በትልቅ ጉድጓድ ውስጥ ጭቃን እያቦኩ እዚያው ላይ እየተንደባለሉ በእርግዝና ጊዜያቸው ለመውለድ ምጥም ቢመጣባቸው እንዲያውም ያጠነክረዋልና እዚያው ላይ ውለዱ ብለው በምድር ላይ ሰው ያደርገዋል የማይባል ጭካኔ ሁሉ ይፈጽሙ ነበር። ምንም እንኳን ዛሬ በምድራችን በቀላሉ በዘመናችን ከዚህ የሚበልጥ ስቃይና መከራ ብናይም ይህን እንግዲህ እስራኤል በግብፅ ምድር ያው እስከ ንባርነታቸው እስከ መገፋታቸው የኖሩበትን የባርነት ዘመን 430 እንደሚሆን ተመዝግቦ እናገኛለን። በዚህ የባርነት ጽናት ምክንያት አጥብቃ እንባዋን ወደ ሰማይ ከረጨችው በውኑ የእኛ አምላክ ፈጣሪ አለን ብላ ካለችው ሴት አንዷ ራሔል ናት። ያሎኑ በዚህ ሰማይ አምላከ እስራኤል አዶናይ፣ በውኑ በዚህ ሰማይ የእስራኤል አምላክ እግዚአብሔር አለን ብላ እንባዋን ወደ ሰማይ ረጨች። የእስራኤል እንባ ሁሉ ይዛ ቅድመ እግዚአብሔር ደረሰች። የዚች የራሔል እንባ። ለዚህ ነው ቃል ተሰማ በራማ ወሰቆቃው ወገአር ራሔል እንዘ ትበኪ በእንተ ውሉዳ ወአቤት ተናዝዞ ወነጊፈላህ በማቴዎስ ወንጌል ምዕራፍ 2 ቁጥር 17 እና በትንቢተ ኤርምያስ ምዕራፍ 31 ቁጥር 15 ላይ ይህን ቃል እናገኘዋለን። ቃል ተሰማ በራማ በመንበረ ጸባዖት በሥላሴ ዘንድ በእግዚአብሔር ዘንድ ድምፅ ተሰማ ይላል።
ሰቆቃው ወጋር ልቅሶ ጩኸት ተሰማ። ራሔል የምትባል አንዲት ዕብራዊት ሴት እያለቀሰች ተሰማች። ስለምን? ስለ ልጆቿ። ወአቤት ተናዝዞ መረጋጋት መጽናናትን እምቢ አለች። እንባዋ የማይቆም መከራዋ፣ ስቃይዋ፣ ግፏ ሁሉ የማይቋረጥ ስለነበረ ማለት ነው። ይህንን ጩኸት እግዚአብሔር ስለሰማ ነው እንግዲህ የሕዝቤን ጩኸት ሰምቻለሁ፣ ጩኸታቸውን ሰምቻለሁ፣ መከራቸውን ተመልክቻለሁ፣ አድናቸው ዘንድ ወርጃለሁ ማለት ምን ማለት ነው? እግዚአብሔር መውረድም መውጣትም የሌለበት አምላክ ነው። ቅድም በትምህርታችን መነሻ የጠቀስነውን ኃይለ ቃል መልአኩን ልኮ ሊያድነን ነው እግዚአብሔር ወረደ ስንል፣ እግዚአብሔር በቸርነቱ በምሕረቱ በታዳጊ በጠብቆቱ በአዳኝነቱ ወደ ወገኖቹ ወደ እስራኤል ወረደ። ከ430 የባርነትና የግፍ ዘመን በኋላ እስራኤልን በሙሴ መሪነት በቅዱስ ሚካኤል አማላጅነት ከባርነት ያወጣቸው እግዚአብሔር በምሕረቱና በቸርነቱ ተገለጠ፣ መጣ ማለት ነው። ይህን ነው ወናሁ እፌኑ መላኬ ቅድመ ገጽከ ከመ ይዕቀብከ በፍኖትከ ወከመ ያብእከ ውስተ ምድር ዘአስተዳሎኩ ለከ። ይህን የት እናገኘዋለን? በኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ የምናገኘው ቃል ነው። አዎ፣ እነሆ መላኬን በፊትህ እልካለሁ ይጠብቅህ ዘንድ በፍኖት በመንገድህ በጉዞ፣ ወከመ ያብእከ ውስተ ምድር ዘአስተዳሎከ፣ አስቀድሜ ወዳዘጋጀሁልህ ወደ ምድረ ርስት ወደ ከነዓን ያስገባህ ዘንድ መላኬን በፊትህ እልካለሁ። እስመ ለመላእክቲሁ ይኤዝዞሙ በእንቲአከ ከመ ይዕቀቡከ በኵሉ ፍናዊከ። መላእክቱን ስላንተ ይልካቸዋል በመንገድ ሁሉ ይጠብቁ ዘንድ፣ እሾህ አሜከላ እንዳይወጋ፣ እንቅፋት እንዳይመታ፣ እባቡ ዘንዶ እንዳይጎዳህ፣ አንበሳ እንዳይሰብርህ፣ ተኩላ እንዳይነጥቅህ እግዚአብሔር በመንገድ በጉዞም ጠባቂ ይልክልሃል። ነቢየ እግዚአብሔር ዳዊት በመዝሙር 90 ቁጥር 11 ላይ የተናገረ ነው። አዎ፣ ዘወትር በእግዚአብሔር ፊት ስለኛ የሚቆሙ፣ ስለኛ የሚማልዱ፣ እኛን የሚታደጉ መላእክት ነው። ቅዱስ ገብርኤልም አነ ውእቱ ገብርኤል ዘቆምኩ ቅድመ እግዚአብሔር ዘተፈኖኩ ኀቤከ እንግርከ ወእዜኑከ። ይህንን ትልቅ የምስራች የእግዚአብሔር ቃል የሆነውን መልእክት የሆነውን ነገር እነግርህ ዘንድ የተላኩ በእግዚአብሔር ፊት የምቆም እኔ ገብርኤል ነኝ ብሏል። ሁልጊዜ በእግዚአብሔር ፊት የሚቆሙ መላእክት ናቸው። ስለማን? ስለኛ፣ ስለኛ ዘወትር የሚማን። አዎ፣ ቅዱስ ሚካኤል ከዋናዎቹ አለቆች እኔን ለመርዳት የተላከው መልአክ ቅዱስ ሚካኤል ነው ተብሎ ተጽፏል። ከዋናዎቹ አለቃ። ስለዚህ ሚካኤል በታዳጊነትና በተራዳኢነት ከሙሴ ጋር ሆኖ፣ ሙሴ በፈርዖን ፊት ትልቅ ግርማ ሞገስ ተሰጥቶት፣ ሙሴ ደግሞ በአንደበቱ ልቱትነት ሳይሰማ ድምፁ እንዳይቀር አሮንን ወንድሙን አፍ አድርጎለት እግዚአብሔር በዚያ በሚያስፈራና መከራን ለማምጣት ስልጣን ባለው በቤተ መንግስቱ ሁሉ በእጁ በሆነለት በፈርዖን ፊት ቀርበው እግዚአብሔር አምላክ ሕዝቤን ልቀቅ ይልሃል፣ በምድረ በዳ በበረሃ መሥዋዕት ያቀርቡልኝ ዘንድ ሕዝቦቼ የሆኑ ዘንድ ያገለግሉኝ ዘንድ ልቀቅ ልቀቅ ብሎሃል እግዚአብሔር። ሳይፈሩ ማለት ነው። አዎ ልቀቅ። ሙሴን እግዚአብሔር ና ወደ ግብፅ ወደ ወገኖቼ ወደ እስራኤል እልክሃለሁ፣ ሕዝቤን ከባርነት ታወጣለህ፣ 40 ዘመንም በምድረ በዳ እየመራ ምድረ ከነዓን ታገባቸዋል። ባህር ትከፍላለህ፣ ከሰማይ መና ታወርዳለህ፣ ከደረቅ አለት ውሃ ታፈልቃለህ፣ ሕዝቤን ትመራለህ፣ 40 ዘመን ትመግባለህ። በዚህ ሁሉ እኔ ካንተ ጋር ሆናለሁ ብሎ በዚያ በሲና ተራራ በግ በመጠበቅ እያለ እግዚአብሔር ሙሴን አነጋግሮታል። በኦሪት ዘጸአት ምዕራፍ 3 ቁጥር 7 እና 8 ላይ አንብቡ። ከቁጥር 1 ጀምሮ እናንብበው። ያየውን ራእይ ያየውን ምሳሌ ያ በሲና ተራራ የሚያውቀው ቁጥቋጦ እርጥቡ ማለት ነው፣ ሐመልማሉ በመካከሉ የእሳት ነበልባል ተዋህዶት እርጥቡ እሳቱን አያጠፋው፣ እሳቱ ደግሞ እርጥቡን አያቃጥለው። በዚህ አይነት ራእይ እግዚአብሔር ተገልጦለት ይሄ የተቀደሰ ምድር ነው ብሎ የነገረ እግዚአብሔር መገለጫ ስለሆነ ከእግርህ ያለውን ጫማ አውልቅ እና ወደዚህ ቀርበህ ተረዳ ብሎታል። በኦሪት በሐዋርያት ሥራ ምዕራፍ 7 ቁጥር 34 እናገኘዋለን። ስለዚህ እንዲህ ብሎ ሙሴን እግዚአብሔር ከጠራ በኋላ የሙሴ ሹመትና የሙሴ ትልቅ ኃላፊነት እስራኤልን ወገኖቹን ከግብፅ ማውጣት ነበረ። እንግዲህ በሙሴ ላይ ያደረው እግዚአብሔር በግብፅ ቤተ መቅደስ ማነው ይቅርታ፣ በግብፅ ቤተ መንግስት በፈርዖን ፊት ቆሞ እንዲናገር ሲያደርገው ፈንዎሙ ለሕዝቤ እስራኤል ከመ ይጸመዱኒ በሐቅል፣ በበረሃና በምድረ በዳ ያገለግሉኝ ዘንድ እስራኤል ሕዝቦችን ልቀቅን፣ ታዋቸው ካንተ ይውጡ። በኦሪት ዘጸአት ምዕራፍ 13 ቁጥር 21 ላይ የምናገኘው መርሆሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት። በኦሪት ዘኍልቍ ምዕራፍ 9 ቁጥር 15 ላይ የምናገኘውን ነው። ስለዚህ ፈርዖን ለጊዜው ልበደንዳና ስለነበረ እግዚአብሔርስ ማን ነው? ሕዝቤን እለቅ ዘንድስ የሚያስገድደኝ ከእኔ በላይ ስልጣን ያለው ንጉሥ የሆነ እሱ ማን ነው? ስለዚህ ልቡ በደነደነው በፈርዖን ዘንድ ይሄ ጥያቄ ድፍረት ነበረ። ማን አንተስ ይሄን የሚልስ እሱ ማን ነው ነበር። እንግዲህ የእግዚአብሔር ቸርነት የእግዚአብሔር ሞገሱና ክብሩ በባለሟሉ በሙሴ ላይ ስለነበረ እነዚያን ሁሉ መቅሰፍታት የመጀመሪያው ሙሴ በእጁ የያዛት በትር የተአምራት መገለጫ ሆናለች። በእጁ የያዛት የውሃ ቅምጫና ወይም ደግሞ ቅሏም የያዘችው ውሃም ደግሞ ደም ሆኖ በመለወጥ በትሯ እባብ በመሆን ከዚያ በኋላ 9 መቅሰፍታት በሕዝቡ ላይም በሚጠጡት ውሃ ላይም በእንስሳትም ላይ በሀገሪቱ በአዝመራቸው ላይም በምድር ያሉ በሰማይ ያሉ ፍጥረታት ሁሉ የተፈጥሮ ባህሪያቸውን ቀይረው በረዶ ወርዷል፣ ጨለማ ሆኗል፣ ነጎድጓድና ደመና ሸፍኗቸዋል። የአንበጣ መንጋ፣ የቅማል መንጋ ያልተላከባቸው መቅሰፍት የለም። የሚበሉት የሚጠጡት ሁሉ ምግብ እንዳይሆናቸው ሁሉ መቅሰፍት ተልኮባቸው በዚህ ሁሉ የፈርዖን ልብ ደንድኖ 9 መቅሰፍታት ወርደው 10ኛው ደግሞ ሞተ በኩር የመጨረሻው ማለት ነው። ፈርዖን ሳይወድ በግድ በዚህ መቅሰፍት ተገዶ እሱም የበኩር ልጅ ነውና የግብፃውያን ሰዎች የበኩር ልጆች ሁሉ በሞት እንዲመቱ ያ እነሱን የበኩር ልጆቻቸው እንስሳቱ አልቀሩም። የሚቀስፈው መልአከ ሞት ደግሞ ግብፃውያን እስራኤላውያንን እንዳይነካ ተከልክሎ የእነሱን ቤት የእነሱን ደጅ እያለፈ እንዲሄድ ምልክት ተደርጎለት የበጉ ደም በእስራኤላውያን በር ላይ እንደ ምልክት ተደርጎ ዛሬ አንድ እርምጃ የሚወሰድበት መንገድም ቢሆን ቤትም ቢሆን ቀይ መስመር ውስጥ የገባ ነገር በ X ምልክት እንደሚደረግ ማለት ነው። ወይም ደግሞ አንድ ነገር መነካት የለበትም ተብሎ ደግሞ right ተብሎ ምልክት እንደሚደረግበት በዚህ አይነት ቅድመ ማስጠንቀቂያ እስራኤል በመላከ ሞቱ እንዳይመቱ የሚያልፋቸው ሆኗል። የግብፃውያን በኩሮች ወይም የግብፃውያን የበኩር ልጆችና የእንስሳትም የበኩር ልጆች ሲያልቁ በፈርዖን ቤትም በግብፃውያን ዘንድም ዋይታና ልቅሶ በዝቷል። እንዲያውም ፈርዖን በዚህ መቅሰፍት ከመደንገጡ የተነሳ ጊዜ ሳይጨርሱ በአስቸኳይ እንዲወጡ፣ እንዲያውም ለነሱ ለስደታቸው ለጉዟቸው የሚያስፈልጋቸውን ነገር ሁሉ ስጧቸው ተብሎ ወርቃቸውን፣ ብራቸውን፣ ያላቸውን ነገር የላመ የጣመ ወይም የበሰለ ለመብላት ጊዜው አይፈቅድምና ቶሎ በአስቸኳይ እንዲወጡ ተደርጓል። ያው ጥበብ እግዚአብሔር አለበት። በዚህ ምክንያት ሲወጡም ማድረግ የሚገባቸውን ነገር የሚያርዱትን ያንን ቀንዱ ያልከረከረው፣ ጸጉሩ ያላረረውን፣ ጥፍሩ ያልዘረዘረውን በጉን ጠቦቱን በግ መስዋዕት አድርገው እንዴት መውጣት እንዳለባቸው ስርዓት ተሰርቶላቸው ወጥተዋል። ጸአተ ግብፅ የጸአተ ሲኦል ምሳሌም ስለነበረ በጉም በቀራንዮ ስለኛ መስዋዕት ሆኖ የቀረበው የክርስቶስ ምሳሌ ስለነበረ በዚህ አይነት አስቸኳይ ሁኔታ ወጥተዋል። እንግዲህ ታሪኩ ብዙ ነው። 11ኛው መቅሰፍት ያው እንደገና ያ ልቡ ደንዳና የሆነ ፈርዖን ተጸጽቶ ሰራዊቱን አስከትሎ ሲያሳድዳቸው ባሕረ ኤርትራ ተከፍሎ እስራኤል በየብስ ሲሻገሩ እንደገና ደግሞ እንደ ግድግዳ ቆሞ የነበረው የኤርትራ ባህር ማዕበል በፈርዖንና በሰራዊቱ ላይ ተደፍኖ እዚያው ሰጥመው ቀርተዋል። እንግዲህ ያቃስ ምንድን ነው ያዲያቆነ ሰይጣን ሳያቀስ አይለቅም። ያን የጀመረውን ኃጢአቱን እስከ መጨረሻው አድርሶት ጠፍቶበታል። ኃጢአተኛ ኃጢአቱ መጨረሻ የሚያጠፋው ማዕበል ሆኖ የሚወስደው ራሱን ነው። እሳት ሆኖ የሚያቃጥለው ራሱን ነው። ማንንም አይጎዳም። የመጨረሻው ጥፋት በእነሱ ላይ ሆኗል። ስለዚህ 40 ዘመን እስራኤልን ሙሴ ሲመራ በመካከላቸው መልአኩ አልተለየም። ያን ያህል ዘመን በምድረ በዳ ፈርዖንና ሰራዊቱ ለማሳደድ መከራቸውን ስቃያቸውን ሲበሉ አንድ ቀን በወገኖቹ በእስራኤል ላይ ግን የደረሰ መከራ የለም። ማን ታዳጊያቸው ስለሆነ? ሚካኤል ጠባቂያቸው፣ ታዳጊያቸው፣ ተራዳያቸው ስለነበር። እንግዲህ ከላይ ፀሐይ እንዳይመታቸው ድንኳን ይተክላል። ከታች ደግሞ ፀሐይ ዋዩ እንዳያቃጥላቸው ጫማ ይሆናል። ሌሊት ደግሞ ጨለማው እንዳይገርዳቸው ከፊታቸው የብርሃን አምድ ይተክላል። ጠላት እንዳያቸው ደግሞ እሱ ምንድን ይሆናል? ግድግዳ ሆኖ ከፊትም ከኋላም ዘበኛ ሆኖ ይጠብቃል፣ መልአኩ ማለት ነው። እምነት ላላቸው ለክርስቲያኖች እኮ እኛ እኮ በብዙ ነገር እግዚአብሔር ጸጋችን ያበዛልን የታደልን ነበርን። የተሰጠንን ጸጋ ባለማወቅ ነው አልፈን የተሰጠነው። በዚህ ሁኔታ ነው እንግዲህ መልአኩ ቅዱስ ሚካኤል የመራቸው። ለዚህ ነው ሙሴንም አማካሪ ሆኖት ሚካኤል እንዲህ አድርግ ይለዋል። ያኔ ያንን ለብዙ ዘመናት የነበረውን የስደት ጉዞ አርሰው ቆፍረው ዘርተው አጭደው የሚበሉ ስላልነበረ፣ ስለዚህ ለነሱ ለምግባቸው ሙሴ እንዳይጨነቅ ከሰማይ መና ወረደ። በዚህ ሁሉ የቅርብ አማካሪ ቅዱስ ሚካኤል ነው ማለት ነው፣ ተራዳኢ። እንደገና ደግሞ ውሃም እንዳይጠማቸው ከደረቅ አለት፣ እንዲያውም ለምን ከግብፅ ወጣን እያሉ እያንጎረጎሩ ዝም ብለው በስንፍና የሚበሉትን የሚጠጡትንም ዋጋ ሳይሰጡት በመቅረታቸው አንዳንድ ጊዜ የዚያ ቁጣም በዚያው በሲና ተራራ ወይም በምድረ በዳ እያሉ በእነሱ ላይ እንደተላከባቸው መቅሰፍት ቅዱስ መጽሐፍ ይነግረናል። በዚያን ጊዜም እግዚአብሔር የማይችለው ነገር እንደሌለ፣ እግዚአብሔር የማያደርገው ነገር እንደሌለ በተለይ በመዝሙረ ዳዊት 78 ከቁጥር 1 ጀምሮ እስራኤል በእግዚአብሔርና በሙሴ ላይ በማንጎርጎራቸው እንዴት መቅሰፍት እንደተላከባቸው፣ የመላእክትን ምግብ በመብላታቸው፣ በስንፍና ቁጭ ብለው ከሰማይ የወረደ መና በመብላታቸው፣ ከደረቅ አለት ውሃ ፈልቆ በመጠጣታቸው በእግዚአብሔር ላይ ያመፁ።
የተደረገላቸውን ነገር ሁሉ እንደ ውለታ ሳይቆጥሩት እግዚአብሔርን ሳይቀር እንዳሙ መቅሰፍት እንደመጣባቸው፣ የሆነ ሆኖ ግን የሙሴን መሪነት የቅዱስ ሚካኤል አማላጅነት ሳያሳጣቸው 40 ዘመን ሞልቶን መርቶ እንዴት እንዳስገባቸው ቅዱስ መጽሐፍ በስፋት ይዘረዝርልናል። እንግዲህ ታሪኩ በጣም ረዥም ስለሆነ ማቋረጫ ማቆሚያ እንዳናጣበት በዋናነት ዛሬ መላኩን ሚካኤልን በዓል የምናከብርበት ከኛ ሕይወትም ጋር ተመሳሳይነት ስላለው ይህን የመሰለ መከራና ስቃይ ሁልጊዜ በምድራችን ላይ ይከሰታልና በእኛም በሀገራችን ታሪክ እንዲህ አይነት የሚመስል ችግር ገጥሞን ያውቃልና እግዚአብሔር ጽናቱን ብርታቱን እንዲሰጠን ከዚህ መከራ ሁሉ እንደ እስራኤል ዘሥጋ እንዲያወጣን እንዲሰውረን መላእክቱ እኛን ለመርዳት እኛን ለመታደግ ከእኛ እንዳይርቁብን ዛሬ ወደ ቅድስት ቤተ ክርስቲያን ሄደን ማልቀስ፣ መጮህ፣ መማፀን ስለሚያስፈልገን በእኛ ዘመን ለእኛ የሚጠቅመን ይሄ ታሪክ ከመከራችን ሁሉ እንወጣ ዘንድ ከፈተና ሁሉ እንሰወር ዘንድ ወደ እግዚአብሔር ምን አይነት ልመና ማቅረብ ስላለብን ነገር መሰረት ስለሚሆነን ነው። እንግዲህ ሁልጊዜ ታሪክን እንደ ታሪክነቱ መስማትና መረዳቱ ብቻ አይደለም ለሰው ልጅ የሚጠቅመው። እግዚአብሔር የዚህ ታሪክ ባለቤት ሆኖ በዚህ በተነገረን በበዓሉ ላይ በተገለጸልን ባወቅነው ነገር ተነስተን ዛሬም ለኛ በዘመናችን የሚያስፈልገን ነገር ምንድን ነው? ወደ ድርሻችን ስናመጣው እኔስ በግሌ ያለብኝ ፈተና ምንድን ነው? ዛሬም እግዚአብሔር በቸርነቱ እኔን አስቦ መልአኩን ልኮ በአንድ አስተማሪ በአንድ አባት ላይ አድሮ የሚመክረኝ የሚገስጸኝ ነገር ምንድን ነው ብሎ ወደ ራስ ሕይወት ሁሉ አዙሮ የዚህ በረከት ተካፋይ መሆን ነው የሚጠቅመን። በብዙ ነገር የመዳን መንገዳችንን እግዚአብሔር አስፍቶልናል። ዛሬም ቢሆን ከመከራችን ከስቃያችን እንድን ዘንድ እግዚአብሔር የታመነ አምላክ ነው። በዓይን ማየት በእጅ መዳሰስ ባንችልም መላእክቱ እኛን ለማዳን ሁልጊዜም ወደ እኛ ይላካሉ። አለ መልአኩ ዛሬም እንደ እስራኤል ዘሥጋ እነሱም በልብ ጥንካሬያቸው፣ በክደታቸው፣ በማንጎርጎራቸው ተቀይሞ መልአኩ በመቅሰፍት አልተገለጸባቸውም ወይም በምድረ በዳ ትቷቸው አልሄድም። እስከ መጨረሻው ድረስ ባመፁም ጊዜ ባንጎራጎሩም ጊዜ ከነሱ ሳይለይ ጌታ ዘንድ ቃል ወደ ተገባላቸው ወደ ምድረ ርስት አስገብቷቸዋል። እኛም የመጨረሻውን የእግዚአብሔር መንግስት እስከምንወስድ ድረስ በመከራም ጊዜ በስቃይም ጊዜ በጦርነትም ጊዜ በመራብም ጊዜ በመጠማትም ጊዜ በመታረዝም ጊዜ ትዳር በማጣትም ጊዜ እንጀራ በማጣትም ጊዜ ስራ በማጣትም ጊዜ በታመምንም ጊዜ ኃጢአት በሰራንም ጊዜ እግዚአብሔር ተማሮ ከኛ የማይርቅ አምላክ ነው። አሁንም ወደ ቸርነቱ ወደ ምሕረቱ ዘወር ብለን መዳን ይሆንልን ዘንድ በመላእክቱ ያስጠብቀናል። ለመዳናችን ምክንያት የሚሆነውን መልእክት የሚነግሩንን መልእክተኞቹን እግዚአብሔር ይልክልናል። ከዚህ አንጻር ነው እንግዲህ ዛሬ ለዚህ በዓል ያደረሰን የእስራኤል አምላክ ቅዱስ እግዚአብሔር ስሙ ይመስገን። እኛም በዘመናችን ከገባንበት ፈተናና መከራ እግዚአብሔር ያውጣን። ጩኸታችን፣ ልመናችን፣ ጸሎታችን ሁሉ ይስማል። ይህንን ያስተላለፍነውን መልእክታችንም እንደው የተወሰናችሁ ሰዎች ሳትሆኑ በእግዚአብሔር ስም የምመለምናችሁ ወደ ድረ ገጻችን በአንድም በሌላ መንገድም ጎራ ብላችሁ ይህን ርዕስ ያያችሁ ሰዎች ትምህርቱን ተከታተሉት። ቢረዝምባችሁም እንኳን እያቆራረጣችሁም ቢሆን አርፋችሁ እየተነሳችሁም ቢሆን እስከ መጨረሻው ስሙት፣ ይጠቅማችኋል። አምላከ ቅዱስ ሚካኤል አምላከ እስራኤል እግዚአብሔር ሁላችንን በቸርነቱ በምሕረቱ ያስበን። የመከረን የገሰጸን የቅዱሳን አምላክ እግዚአብሔር ስሙ ይባረክ። የመልአኩ አማላጅነት፣ የእግዚአብሔር ቸርነት፣ የድንግል ማርያም ምልጃ፣ የእናትነቷ ፍቅር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።